ጤና ይስጥልን የጥቁር አንበሳ ሚዲያ አድማጭ ተመልካቾቻችን፣ እንደምን አምሽታችኋል? ዕለተ ማክሰኞ ህዳር 10 2017 ዓ.ም መረጃዎችን ይዘን ቀርበናል። ከዜናዎቹ ጋር ሰናይት አያሌው ነኝ። አብራችሁን ቆዩ። ትምህርት ቤቶችን ወታደራዊ ካምፕ ያደረገው አገዛዙ ጎጃም ፍኖተ ሰላም ከተማ ተማሪዎች በግዳጅ ትምህርት እንዲማሩ እያደረገ መሆኑ ተገለጸ። ጎንደር መነሻውን ካለፋ ወረዳ አጸደ ማርያም ከተማ በማድረግ ሲንቀሳቀስ በነበረ የጠላት ኃይል ላይ በተደረገ የደፈጣ ጥቃት ሰራዊቱ ሙትና ቁስለኛ ተደርጓል። ሰሜን ወሎ ራያ ቆቦ አራዶም እየተባለ ከሚጠራው አካባቢ በተደረገ የደፈጣ ጥቃት የአገዛዙ ወንበር ጠባቂ ወታደሮች ሙትና ቁስለኛ ተደርገዋል። የጠላትን እንቅስቃሴ በቅርበት እየተከታተሉ የሚገኙ የፋኖ ኃይሎች አራዶም እየተባለ ከሚጠራው አካባቢ ባደረጉት የደፈጣ ጥቃት በርካታ የጠላት ሰራዊት አባላት የተደመሰሱ ሲሆን ጥቂት የማይባለው የሰራዊቱ አባላት ደግሞ ቁስለኛ ተደርጎ ቆቦ ሆስፒታልን እያጨናነቀ እንደሚገኝ የመረጃ ምንጮቻችን ተናግረዋል። ሸዋ ጠቅላይ ግዛት የተለያዩ ወረዳዎችና ቀጠናዎች የገባው የአብይ አህመድ ስልጣን ጠባቂ ወታደር ያለ የሌለ ኃይሉን በመጠቀም ፋኖን ለማጥቃት ከፍተኛ ጥረት እያደረገ የሚገኝ ቢሆንም እየተደረገ ባለው የፋኖ ተጋድሎ ጠላት እየተመናመነ እንደሚገኝ ተገልጸዋል። አድማጭ ተመልካቾቻችን እነዚህንና ሌሎች መረጃዎችን ይዘናል። አብራችሁን ቆዩ። ወደ ዝርዝር መረጃዎች አልፋለሁ። ትምህርት ቤቶችን ወታደራዊ ካምፕ ያደረገው አገዛዙ ጎጃም ፍኖተ ሰላም ከተማ ተማሪዎች በግዳጅ ትምህርት እንዲማሩ እያደረገ መሆኑ ተገለጸ። ትናንት ህዳር 9 2017 ዓ.ም የአገዛዙ ገዳይ ኃይል በቅጥረኛ የሚሊሻና የአድማ ብተና አባላት እየተመራ የከተማዋ ነዋሪዎችን ቤት ለቤት በመሄድ ልጆቻችሁን ትምህርት ቤት የማትልኩ ከሆነ ትታሰራላችሁ፣ ከዛም አልፎ እርምጃ ይወሰድባችኋል በማለት በወላጆች ላይ ሲዝት መዋሉን የተማሪ ወላጆች ለሚዲያችን ተናግረዋል። በልጆቻችን ማዘዝ አልቻልንም፣ ከምንታሰርና ሌላ ጥቃት ከሚፈጸምብን ልጆቻችንን ትምህርት ቤት ለመላክ ተገደናል ሲሉ የገለጹት የተማሪ ወላጆች ትናንት በፍኖተ ሰላም ከተማ የሁለተኛ ደረጃ ትምህርት ቤት ተማሪዎች ትምህርት ቤት በግዳጅ እንዲገቡ ተደርገዋል ብለዋል። መምህራንና ተማሪዎችን በማስገደድ መምህራን እንዲያስተምሩና ተማሪዎች ደግሞ እንዲማሩ የጦር መሳሪያ በመያዝ ያገዛዙ ኃይሎች ጫና እየፈጠሩ ስለመሆናቸው ለማወቅ ችለናል። ትምህርት ቤቶችን ወታደራዊ ካምፕ ያደረገውና በድሮንና በከባድ መሳሪያ እያወደመ የሚገኘው የገዳይ ስብስብ ተማሪዎችን በድሮን ለመጨረስ በከተማዋ ቤት ለቤት በመዞር ተማሪዎች ወደ ትምህርት ቤት በግዳጅ እንዲገቡ እያስገደዱ ስለመሆናቸው ለማረጋገጥ ተችሏል። ይህ በእንዲህ እንዳለ የጠላት ኃይል ገራይ እየተባለ ከሚጠራው አካባቢ በመግባት ከ9 በላይ ወጣቶችን አፍኖ አድራሻቸውን ማጥፋቱ ተነግሯል። ፋኖ ናችሁ በሚል ከመኖሪያ ቤታቸው አፍኖ የወሰዳቸውን ንጹሐኖች ቤተሰቦቻቸውም ሆነ ጓደኞቻቸው በከተማዋ በሚገኙ ፖሊስ ጣቢያዎች ሳይቀር ቢፈልጓቸውም ማግኘት እንዳልቻሉ የመረጃ ምንጮች ተናግረዋል። አረመኔው ያገዛዙ ወታደር ሊረሽናቸው ይችላል ሲሉ የገለጹት የመረጃ ምንጮቻችን ከዚህ በፊት ከፍኖተ ሰላም ከተማ ሸንበቁማ እየተባለ ከሚጠራው አካባቢ አፈና ከተፈጸመባቸው አራት ሰላማዊ ሰዎች መካከል አንደኛው ብርሸለቆ ወታደራዊ ማሰልጠኛ የተገኘ ሲሆን ቀሪዎቹ ደግሞ አድራሻቸው ጠፍቶ እንደቀረ ተናግረዋል። በተያያዘም ፍኖተ ሰላም ከተማ ከቋሪት ወረዳ ወደ ከተማዋ የሚገቡ ሰላማዊ ሰዎች ኬላ ላይ በመታወቂያቸው ተለይተው ጥቃት እየተፈጸመባቸው እንደሚገኝ ታውቋል። ከቋሪት ወረዳ ተገርፎ የወጣውና ፍኖተ ሰላም ቀረር እየተባለ ከሚጠራው አካባቢ የሚገኘው አዲስ የተገነባው ሆስፒታል ካምፕ አድርጎ የሰፈረው የጠላት ኃይል በከተማዋ መውጫና መግቢያ በዘረጋው ኬላ ንጹሐንን ለፍተሻ በሚል በማስቆም በመታወቂያቸው በመለየት ጥቃት እየፈጸመባቸው እንደሚገኝ ተነግሯል። በዚህም አረመኔው የገዳይ ስብስብ ከአንድ ቀን በፊት በቅጽል ስሙ ጅሎ የተባለን የአእምሮ እክል ያለበት ንጹሐንን በመታወቂያው በመለየት ከተሳፈረበት ሚኒባስ በማስወረድ በአደባባይ ስለመረሸናቸው ተነግሯል። ጎንደር መነሻውን ካለፋ ወረዳ አጸደ ማርያም ከተማ በማድረግ ሲንቀሳቀስ በነበረ የጠላት ኃይል ላይ በተደረገ የደፈጣ ጥቃት ሰራዊቱ ሙትና ቁስለኛ ተደርጓል። በአካባቢው የሚንቀሳቀሱ የፋኖ ኃይሎች ባደረጉት የደፈጣ ድንገተኛ ጥቃት ከአጸደ ማርያም ከተማ በመነሳት ወደ ሌሎች አካባቢዎች ለመግባትና ጥቃት ለመሰንዘር በማሰብ የተንቀሳቀሰው የጠላት ኃይል ሳይሳካለት ቀርቷል። የጠላት ኃይል የአማራ ፋኖ በጎንደር የአድዋ ክፍለ ጦር ንጋት ጮራ ብርጌድ የፋኖ ኃይሎችን ለማፈንና ጥቃት ለመሰንዘር ከፍተኛ ጥረት ያደረገ ቢሆንም ፋኖቹ ከበባውን ሰብረው በመውጣት የጠላት ኃይል ላይ ከፍተኛ ኪሳራ አድርሰዋል። በተመሳሳይ ደቡብ ጎንደር ምክሬ እየተባለ ከሚጠራው አካባቢ በተደረገ ከፍተኛ ውጊያ በጠላት ኃይል ላይ ከፍተኛ ኪሳራ ደርሷል። ከስቴና ከስማዳ በሁለት አቅጣጫዎች በመንቀሳቀስ ምክሬ እየተባለ ወደሚጠራው አካባቢ የገባው የጠላት ኃይል የአማራ ፋኖ በጎንደር የስቴዴንሳ ብርጌድና የጉና ክፍለ ጦር የተለያዩ ሻለቃዎች በተሳተፉበት ከባድ ውጊያ በንጹሃን ላይ በርካታ ግፎችን እየፈጸመ የሚገኘው የጠላት ኃይል ድባቅ ተመቷል። በእነዚህ አካባቢዎች የጠላት ጦር እንደሚታወቀው በፋኖ የተያዙ ቀጠናዎችን ለማስለቀቅ በሚል እያደረገው ባለው ከፍተኛ እንቅስቃሴ በሚተኩሰው በከባድ መሳሪያ የታገዘ ተኩስ ንጹሐን አርሶ አደሮች በግፍ እየተገደሉ ይገኛሉ። ሰሜን ወሎ ራያ ቆቦ አራዶም እየተባለ ከሚጠራው አካባቢ በተደረገ የደፈጣ ጥቃት የአገዛዙ ወንበር ጠባቂ ወታደሮች ሙትና ቁስለኛ ተደርገዋል። የጠላትን እንቅስቃሴ በቅርበት እየተከታተሉ የሚገኙ የፋኖ ኃይሎች አራዶም እየተባለ ከሚጠራው አካባቢ ባደረጉት የደፈጣ ጥቃት በርካታ የጠላት ሰራዊት አባላት የተደመሰሱ ሲሆን ጥቂት የማይባለው የሰራዊቱ አባላት ደግሞ ቁስለኛ ተደርጎ ቆቦ ሆስፒታልን እያጨናነቀ እንደሚገኝ የመረጃ ምንጮቻችን ተናግረዋል። የአገዛዙ ኃይል በትናንትናው ዕለት ወልዲያ ዙሪያ ጉባ ላፍቶና ራያ ቆቦ የተለያዩ የገጠር ቀበሌዎች በመግባት ከማህበረሰቡ ጋር ውይይት አደርጋለሁ በሚል የተንቀሳቀሰ ቢሆንም ጠላት እንቅስቃሴ ባደረገባቸው አካባቢዎች ሁሉ የፋኖ ኃይሎች አራዶም፣ ዞብልና ሲሪንቃ እየተባሉ ከሚጠሩ አካባቢዎች ደፈጣ በመያዝ ያሰቡትን ሳያሳኩ ተመተው እንዲመለሱ አድርገዋቸዋል። የፋኖ ኃይሎች በተለያዩ አካባቢዎች ደፈጣ በመያዝ በከባድ መሳሪያና በሰራዊት ታጅቦ ህዝቡን አወያያለሁ ብሎ የተንቀሳቀሰውን የብልጽግና ገዳይ አስገዳይ ኃይል ሙትና ቁስለኛ አድርገው ወደ መጣበት መልሰውታል። የፋኖን ደፈጣ አቋርጦ መሄድና ፋኖን ማሸነፍ ያቃተው የአገዛዙ ኃይል ከፍተኛ ብስጭት ውስጥ በመግባት ከባድ መሳሪያዎችን በማስወንጨፍ አስከሬኑና ቁስለኛውን ሰብስቦ እንዲመለስ ተገዷል። ሸዋ ጠቅላይ ግዛት የተለያዩ ወረዳዎችና ቀበሌዎች የገባው የአብይ አህመድ ስልጣን ጠባቂ ወታደር ያለ የሌለ ኃይሉን በመጠቀም ፋኖን ለማጥቃት ከፍተኛ ጥረት እያደረገ የሚገኝ ቢሆንም እየተደረገ ባለው የፋኖ ተጋድሎ ጠላት እየተመናመነ እንደሚገኝ ተገልጿል። አንድ ዓመት ከ5 ወራቶች በላይ ባስቆጠረው ጦርነት ራሱን መከላከያ ብሎ የሚጠራው ስልጣን ጠባቂ ወታደር መድፍን ጨምሮ በከባድ መሳሪያ የታገዘ ተኩስ በመክፈት ከፍተኛ ጥረት ቢያደርግም የፋኖ ኃይሎችን ማሸነፍ ባለመቻሉ በፋኖ ኃይሎች ቅንጅታዊ ተጋድሎ በአሁኑ ሰዓት ጠላት እግረኛ ሰራዊቱ ተመናምኖ አልቆበት ወታደራዊ ኢላማ በሌለበት የድሮንና የከባድ መሳሪያ ድብደባ እያደረገ እንደሚገኝ ፋኖቹ ተናግረዋል። በሸዋ ጠቅላይ ግዛት ፋኖን ማጥቃትና ማሸነፍ ባልችልም እንኳን ህዝቡን አጠቃለሁ በሚል የበቀል እንቅስቃሴ እያደረገ የሚገኘው የብርሃኑ ጁላ ጦር ተስፋ በመቁረጥ ውስጥ በመግባት በህዝብ ላይ ጥቃት እየፈጸመ የሚገኝ ቢሆንም የአማራ ፋኖ ሸዋ ጠቅላይ ግዛት እዝ የፋኖ ኃይሎች የጠላት መደበቂያ ምሽግ ድረስ በመግባት ጠላትን የመደምሰስ ዘመቻዎችን በተጠናከረ መልኩ በማድረግ ከፍተኛ ጀብዶዎችን እየፈጸሙ እንደሚገኙ ተነግሯል። የፋኖ ኃይሎች ከመደበኛ ውጊያዎች በተጨማሪ የሽምቅ ውጊያዎችን በተናበበና በተጠናከረ መልኩ በማካሄድ ጠላት ከቦታ ቦታ እንዳይንቀሳቀስ ጭምር በማድረግ የብርሃኑ ጁላ ሰራዊት ከፍተኛ ሰብአዊና ቁሳዊ ኪሳራዎችን እንዲያስተናግድ አድርገውታል። ጎጃም ከኮሶበርና ከተለያዩ አካባቢዎች በመነሳት ኃይሉን አሰባስቦ በሁለት አቅጣጫዎች ወደ ሰከላና ፋግታ ለመግባት በከባድ መሳሪያ ታጅቦ የተንቀሳቀሰው የጠላት ጦር በፋኖ ኃይሎች ደፈጣ ተይዞ ተመትቷል። በዛሬው ዕለት በንጹሐን ላይ ጥቃት ለመፈጸም በርካታ ኃይሉን አሰልፎ በሁለት አቅጣጫዎች እንቅስቃሴ ያደረገው የጠላት ኃይል በቀኛዝማች ስሜነህ ደስታ ብርጌድ እና በኤፍሬም አጥናፉ ብርጌድ የፋኖ ኃይሎች ከበባ ተደርጎበት ያሰበውን ሳያሳካ በፋኖ ኃይሎች ተገርፎ ተመልሷል። በተመሳሳይም ዳንግላ ከተማ ዙሪያ ትናንት ደለከስና ጫራ እየተባሉ ከሚጠሩ አካባቢዎች የፋኖ ኃይሎችን ለማፈን የተንቀሳቀሰው የጠላት ኃይል ሙትና ቁስለኛ ተደርጎ ተመልሷል። የፋኖ ኃይሎች ላይ ከበባ ለመፈጸም በሚሊሻና በአድማ ብተና እየተመራ በሁለት አቅጣጫዎች ፋኖን ለማጥቃት የተንቀሳቀሰው የጠላት ሰራዊት የፋኖ ኃይሎች ባደረጉት ያጠፋ መልስ ሰራዊቱ ከፍተኛ ሽንፈት አስተናግዶ ከባድ መሳሪያዎችን አስከታትሎ በመተኮስ ሽፋን አድርጎ ወደ መጣበት ተመልሷል። በሌላ በኩል ኮሶበር ከተማና አካባቢዋ ከጠላት ስምሪት ተቀብለው እንቅስቃሴ እያደረጉ ከሚገኙ የሚሊሻና የአድማ ብተና አባላት መካከል ከ9 በላይ የሚሆኑት የፋኖ ኃይሎችን መቀላቀላቸው ታውቋል። ከጠላት ጋር በመሰለፍ የወጡበትን ማህበረሰብ ሲወጉ የቆዩ እነዚህ ያገዛዙ ተልዕኮ ፈጻሚ ወታደሮች አሁን ላይ ስርዓቱን በመክዳት ሙሉ ትጥቃቸውን በመያዝ ወደ ፋኖ እየተቀላቀሉ የሚገኙ ሲሆን ከተቀላቀሉት መካከል አንደኛው የአድማ ብተና አባል ብሬን የታጠቀ ስለመሆኑ ተነግሯል።
በአዲስ አበባና በኦሮሚያ ክልል ወታደራዊ አፈሳ እየተካሄደ መሆኑ ተገለጸ። በአዲስ አበባና በኦሮሚያ ክልል ወጣቶችን በጅምላ በማፈስ ወደ ወታደራዊ ማሰልጠኛ ካምፕ እየወሰዱ እንደሚገኙ የመረጃ ምንጮች ተናግረዋል። እግረኛ ወታደሩ አማራ ክልል ገብቶ ያለቀበት የጠላት ኃይል በአዲስ አበባና በሌሎች አካባቢዎች በተለይም የአማራ ተወላጆችን መሰረት ያደረገ ወታደራዊ አፈሳ እያካሄደ እንደሚገኝ ተነግሯል። ወጣቶቹ ካለምንም ምክንያት ታፍሰው ትምህርት ቤትና ፖሊስ ጣቢያ ላይ እንዲቆዩ ከተደረጉ በኋላም አድራሻቸውን በማጥፋት ወደ ወታደራዊ ማሰልጠኛ ካምፕ እየተጫኑ መሆኑ ታውቋል። በተጨማሪም በአማራ ክልል በአራቱም ጠቅላይ ግዛቶች ፋኖ ናችሁና የፋኖ ቤተሰቦች ናችሁ በሚል አፈና የተፈጸመባቸው ንጹሐኖች ከገቡባቸው ማጎሪያ ቤቶች እንዲወጡና ወደ ብርሸለቆ ወታደራዊ ካምፕ እንዲጫኑ እየተደረጉ እንደሚገኙ ተገልጿል። ከዚህ ቀደም ጎጃም ከቡሬና ከፍኖተ ሰላም እንዲሁም ከደብረ ማርቆስ ከተማ አፈና የተፈጸመባቸው ወጣቶች ወደ ብርሸለቆ ወታደራዊ ካምፕ እንዲጫኑ መደረጋቸውን መዘገባችን ይታወሳል። አድማጭ ተመልካቾቻችን፣ ለዛሬ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። የ YouTube ቻናላችንን like፣ share፣ subscribe እንድታደርጉ በአክብሮት እንጠይቃለን።